ሰላም ጤና ይስጥልን። የኢንሳይትስ ሚዲያ ቤተሰቦች እንደምን አላችሁ? የዕለቱን አጫጭር መረጃዎች ይዘን ቀርበናል። አብራችሁን ቆዩ። አቶ ክርስቲያን ታደለ ከባድ የጤና እክል ስለገጠማቸው በሕይወት እንዲቆዩ የሰብአዊ መብት ተቋማት እንዲጎበኟቸው የቅርብ ቤተሰባቸው አሳሰቡ። ከፍትህ በፊት በሕይወት መቆየታቸው እንደሚቀድም ገልጸው የሰብአዊ መብት ተቋማት ባለበት ቦታ ሄደው ይመልከቱት፣ ቢያንስ መጀመሪያ በሕይወት እንዲቆይ ሲሉ አሳስበዋል። የጤናው ሁኔታ አሁንም በጣም አሳሳቢ ነው። ሰርጀሪ ተደርጎለት በሰዓታት ልዩነት ነው ወደ ማረሚያ ቤት የተመለሰው። እዛም ሆኖ የደም መፍሰስ አለበት፣ ህመም አለው። ከፍተኛ ህመም ነው የሚሰማኝ ነው የሚለው። ለጊዜው የሚያስታግስለትን መድኃኒት ነው የሚጠቀመው ብለዋል። በተያያዘ ዜናም የአማራ ብሔራዊ ክልላዊ መንግስት ምክር ቤት አባል የነበሩት አቶ ዮሐንስ ቧያሌው መጀመሪያ ታስረውበት ከነበረው በአዋሽ አርባ ወደ ቃሊቲ ማረሚያ ቤት አብረዋቸው ካሉ እስረኞች ጋር ተዘዋውረው ፍትህ እየተጠባበቁ ቢገኙም የጤናቸው ጉዳይ አሳሳቢ ደረጃ ላይ መድረሱን የቅርብ ቤተሰቦቻቸው ተናግረዋል። አቶ ዮሐንስ ቧያሌው ከታሰሩ 1 ዓመት ከ5 ወራት አስቆጥረዋል። ልጆቻቸውና ሌሎች ቤተሰቦቻቸው ሲተዳደሩ የነበረው በአቶ ዮሐንስ አማካኝነት እንደነበር የገለጹት የቅርብ ቤተሰቦቻቸው በጣም ከፍተኛ ችግር ላይ ነን በማለት ፍትህ እንዲሰጣቸው ጠይቀዋል። ከ5,000 በላይ የትግራይ ክልል የቀድሞ ታጣቂዎች ስልጠና ወስደው ወደ ማህበሩ እንዲቀላቀሉ ተደርገዋል ሲል ኮሚሽኑ አስታወቀ። በትግራይ ክልል 5728 የቀድሞ ታጣቂዎች በተሃድሶ ስልጠና አልፈው ማህበረሰቡን መቀላቀላቸውን የብሔራዊ ተሃድሶ ኮሚሽን አስታወቀ። የትግራይ የቀድሞ ታጣቂዎችን ትጥቅ የማስፈታትና ወደ ተሃድሶ ስልጠና ማዕከላት የማስገባት ስራ ከአንድ ወር በፊት ህዳር 12 ቀን 2017 ዓ.ም መጀመሩ ይታወሳል። በእነዚህ ጊዜያት 5728 የቀድሞ ታጣቂዎች በመቀለ ዕዳጋ ሐሙስ ማዕከላት በማስገባት የተሃድሶ ስልጠናቸውን አጠናቀው ወደ ማህበረሰቡ እንዲቀላቀሉ መደረጉን በኮሚሽኑ የፕሮግራም እቅድና ክትትል ዳይሬክተር ኮሎኔል በላይ አበበ አስታውቀዋል። የቀድሞ ታጣቂዎችን በተሃድሶ ስልጠና የማሳተፍ ሂደት መቀጠሉን ገልጸው አሁን ላይ በመቀሌና ዕዳጋ ሐሙስ ማዕከላት 889 የቀድሞ ታጣቂዎች ስልጠናቸውን በመከታተል ላይ ይገኛሉ ብለዋል። በቀጣይም በትግራይ ክልል በአድዋ ከተማ አካባቢ የሚገኘው የአዲ በራህ የስልጠና ማዕከል የእድሳት ስራ ከ15 ቀናት ባልበለጠ ጊዜ ውስጥ በማጠናቀቅ የተሃድሶ ስልጠና የቅበላ አቅም ለማሳደግ እየተሰራ መሆኑን ገልጸዋል። የኢትዮጵያ መንግስት ጥሰት የፈጸሙ ኃላፊዎችን ከስልጣን እንዲያነሳ የአሜሪካ የዓለም አቀፍ ወንጀል ፍትህ ቢሮ ኃላፊ መከሩ። የኢትዮጵያ መንግስት በሰብአዊ መብት ጥሰት የሚከሰሱ ባለስልጣናትን በተለይም የሰራዊት አባላትን በአስተዳደራዊ ፍቃድ ከስልጣን እንዲያነሳ የአሜሪካ የዓለም አቀፍ ወንጀል ፍትህ ቢሮ ኃላፊ አምባሳደር ቤዝ ቫን ስካክ መከሩ። በአማራና ኦሮሚያ ክልሎች የሚፈጸሙ ያሉ ጥሰቶች በቀጠሉበት ሁኔታ ሁሉን አቀፍ የሽግግር ፍትህን መተግበር አስቸጋሪ ካልሆነም የማይቻል እንደሆነ ተናግረዋል። እንደ የጦር ወንጀልና ሰብአዊነት ላይ የሚፈጸም ወንጀል ያሉ ሰብአዊ መብት ጉዳዮች በተመለከተ የአሜሪካውን የውጭ ጉዳይ ሚኒስተርን የሚያማክረው ቢሮው የሚመሩት አምባሳደር ቤዝ ይህንን የተናገሩት ሮብ ታህሳስ 9 ቀን 2017 ዓ.ም ለጋዜጠኞች በሰጡት ማብራሪያ ነው። የትላንቱ መግለጫ አምባሳደር ቤዝ ከህዳር 29 እስከ ታህሳስ 2 2017 ዓ.ም በአዲስ አበባ የነበራቸውን ቆይታ ላይ ያተኮረ ነው። በኢትዮጵያና በመላው አፍሪካ የተጀመሩ የሽግግር ፍትህና ተጠያቂነት ሂደቶችን ለማጠናከር ወደ ምስራቅ አፍሪካ ተጉዞ አምባሳደሯ ከኢትዮጵያ መንግስት ባለስልጣናት ጋር መገናኘታቸውን የፍትህ ሚኒስቴር ባዘጋጀው የሽግግር ፍትህ የተመለከተ ውይይት ላይ መካፈላቸውን ገልጸዋል። የዓለም አቀፍ ወንጀል ፍትህ ቢሮ ኃላፊዋ ዓለም አቀፉ ማህበረሰብ የኢትዮጵያን የሽግግር ፍትህ ሂደት ለመደገፍ ፍላጎት እንዳለው የገለጹ ሲሆን እስካሁን ባለው ሂደት ላይ ተስፋ እንደጣሉም ተናግረዋል። ይሁን እንጂ ኢትዮጵያ ውስጥ ያለውን የሲቪክ ምህዳር መዝጋትና በተለይም በአማራና ኦሮሚያ ክልል የቀጠሉትን ጥሰቶች እንደሚያውቁ ጠቅሰው እነዚህ ሁኔታዎች መንግስት ሊተገብር እየተዘጋጀ ያለውን ሁሉን አቀፍ የሽግግር ፍትህ አስቸጋሪ ካልሆነም የማይቻል እንደሚያደርገው ገልጸዋል። ከውጪ ወዳገኘናቸው መረጃዎች ስናልፍ፣ ሂዩማን ራይትስ ዋች እስራኤል በሺዎች የሚቆጠሩ ፍልስጤማውያንን በውሃ ጥም ገድላለች አለ።
አምነስቲ ኢንተርናሽናል በቅርቡ እስራኤል በጋዛ ፍልስጤማውያንን በረሃብና በሽታዎች እንዲያልቁ እያደረገች ነው የሚል ሪፖርት ማውጣቱ ይታወሳል። ዓለም አቀፉ የሰብአዊ መብት ተሟጋች ሂውማን ራይትስ ዋች እስራኤል በሺዎች የሚቆጠሩ ፍልስጤማውያንን በውሃ ጥም ገድላለች አለ። እስራኤል ወደ ጋዛ ንጹህ ውሃ እንዳይገባ መከልከሏ ከዘር ማጥፋት ወንጀል የሚስተካከል መሆኑንም ጠቁመዋል። በጋዛ ንጹሐን ፍልስጤማውያንን በጅምላ የመግደል የእስራኤል ፖሊሲ በተለያየ መንገድ ቀጥሏል። ይህ ድርጊት በ1948ቱ የጄኔቫ ኮንቬንሽን በዘር ጭፍጨፋ የሚመደብ ነው ሲልም ሪፖርቱ ያመላክታል። የእስራኤል ባለስልጣናት ፍልስጤማውያን ሊጠፉ እንደሚገባ በተደጋጋሚ አስተያየት እንደሚሰጡና ወሳኙን ውሃ መከልከልም የዚሁ ፍላጎት ማሳኪያ መሆኑንም በማከል የሂውማን ራይትስ ዋች የመካከለኛው ምስራቅ ዳይሬክተር ላማ ፋኪህ የእስራኤል መንግስት ሆን ብሎ ፍልስጤማውያንን ውሃ በማስጠማት እየገደላቸው እንደሆነ ደርሰንበታል ማለታቸውን ሮይተርስ ዘግቧል። 184 ገጽ ያለው የሂውማን ራይትስ ዋች ሪፖርት የእስራኤል መንግስት ውሃ ወደ ጋዛ እንዳይገባ ማገዱና ኤሌክትሪክ እንዲቋረጥ ማድረጉ ፍልስጤማውያንን በጅምላ የመቅጣት ፍላጎቱ ማሳያ ነው ብሏል። የሂውማን ራይትስ ዋች ሪፖርት በተደጋጋሚ ውድቅ የምታደርገው እስራኤል ዓለም አቀፍ ሕግን አክብራ ከሐማስ የተሰነዘረባትን ጥቃት መመከት ወደ ጋዛ መግባቷን ታወሳለች። ለዛሬው ሪፖርት ምላሽ የሰጠው የሀገሪቱ የውጭ ጉዳይ ሚኒስትር እውነታው ከሂውማን ራይትስ ዋች ቅጥፈቶች በተቃራኒ ነው ብሏል። የሩሲያ ጦር ቁልፍ ተብላ የምትጠራውን ፖክሮቭስክ ከተማን እየከበበ ነው ተባለ። ዩክሬን የሩሲያን ጦር ለመግፋት ከሌሎች የውጊያ ድንበሮች ሳይቀር ወታደሮችን በማስፈር ላይ ናት ተብሏል። 1000 ቀን ያለፈው የሩሲያ ዩክሬን ጦርነት እንደቀጠለ ሲሆን አዳዲስ ክስተቶችን እያስመዘገበ ይገኛል። ዩክሬን ባሳለፍነው ነሐሴ በምስራቅ የውጊያ ግንባር የሩሲያን ጦር ግስጋሴ ለመግታት በሚል በኩርስክ በኩል አዲስ ጥቃት ከፍታ ነበር። ዩክሬን ሩሲያን በኩርስክ በኩል ውጊያ ማጥቃት የጀመረችው ፖክሮቭስክን ለመቆጣጠር እየገሰገሰ ያለውን የሩሲያ ጦር ለመግታት ነበር። ይሁንና ሩሲያ ፖክሮቭስክ ከተማን ለመቆጣጠር የጀመረችውን ውጊያ ከማቋረጥ ይልቅ የቀጠለች ሲሆን ከተማዋን ሙሉ ለሙሉ ለመቆጣጠር ጫፍ ላይ ደርሳለች ተብሏል። ዩሮኒውስ የብሪታንያ መከላከያ ያወጣውን መግለጫ ዋቢ አድርጎ እንደዘገበው የሩሲያ ጦር ፖክሮቭስክ ከተማን ለመቆጣጠር አንድ 3 ኪሎ ሜትር ብቻ ቀርቶታል ብሏል።
ለእነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሱ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።